ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በወቅታዊ ሀገራዊ ጉዳዮች ላይ የሚኖረን የውይይት ምዕራፍ ነው። ውይይቱን እየመራሁ አብሬያችሁ የምቆየው ሀቢብ መሐመድ ነኝ። እዚህ ስቱዲዮ የጋበዝኳቸው እንግዳዬ አቶ ግርማ ሰይፉ ፖለቲከኛ አብረውኝ ይቆያሉ። አቶ ግርማ ሰይፉ እንኳን ደህና መጡ።
እንኳን ደህና ቆየ።
እስቲ እንግዲህ በሀገራችን በተለይ በአሁኑ ወቅት በተለይ ወሳኝ የሚባሉ የፖለቲካ እድገቶች ወይም ክስተቶች እየተመለከትን ነው። እንደው በዋናነት እንኳን ለውይይታችን መንደርደሪያ ወቅታዊ ጉዳዩን ለመዳሰስ እንዲያመቸን ነው። በአዲስ አበባና በመቀሌ ሁለት አበይት መድረኮች ተከናውነዋል ብሎ ብንጀምረው የተሻለ ይመስለኛል። እንደው በተለይ አዲስ አበባውም ላይ አንተም ተሳትፈህ ነበረ። ይሄ Destiny ኢትዮጵያ የኢትዮጵያን የወደፊት እጣ ፈንታ ሊወስን የሚችል በአይነቱም ለየት ያለ መድረክ ተካሂዶ ነበረና ይሄ በተለይ የኢትዮጵያ ፖለቲካ ላይ ምን አይነት ምልከታ ሊኖረው ይችላል? እንዴት ተመለከትከው መድረኩን በአጠቃላይ?
Destiny ኢትዮጵያ በሚባል የተመሰረተ አንድ ድርጅት አለ። ያ ድርጅት ስለ ሀገራችን ጉዳይ ያገባናል የሚሉ ስብስቦች ናቸው። እነዛ ሰዎች በተለየ ሁኔታ እንደ ሌላው ሰው እዚህ ሀገር ውስጥ ያለው ሁኔታ ችግር እየተወሳሰበ እየከፋ መሄዱን ከተገነዘቡ በኋላ ያው ብዙ ሰው እንደሚያደርገው ኢትዮጵያ በዚህ የምትቀጥል ከሆነ እንደ ሶሪያ ትሆናለች፣ እንደ ሶማሌ ትሆናለች፣ እንደ ዩጎዝላቪያ ትፈራርሳለች እያለ ብዙ የመፍረስ መላምቶችን ያቀርባል። ግን ከዛ አልፎ አገራት እንደ ዩጎዝላቪያ ያልፈራረሱ ግን ፈተናዎችን ያለፉ፣ እንደ ሶማሌም መከራ ውስጥ ያልገቡ፣ እንደ ሶሪያም እንደዚህ ያልሆኑ ግን ችግር ገጥሟቸው ችግርን የተወጡ አገራት አሉ እና በዓለም ላይ እንደዚህ አይነት ተሞክሮ የለም ወይ ብለው ሲፈትሹ እንዳለ ተገነዘቡ። ከተገነዘቡ በኋላ ምንድን ነው ያደረጉት? እዛ ያለውን የለውጥን በተለይ transformational የሆኑ ለውጦችን፣ ይሄ ዝም ብሎ የምናያቸው ተራ የዝግመታዊ የሆኑ ለውጦች ሳይሆኑ እጅግ ፈጣንና አስፈላጊ የሆኑ ለውጦችን ለማድረግ ምንድን ነው መደረግ ያለበት የሚለውን ሲያስቡ፣ የሌሎች ሀገሮችን experience ሲያዩ ኢትዮጵያም እንደዚህ አይነት ልምምዶችን ብታደርግ ከፈተና ልትወጣ የምትችልበት እድል አለ ብለው አሰቡ። ያንን አደረጉና ምናልባትም እዚህ ሀገር ውስጥ በዋነኝነት ለሀገራችን በጣም እንተጋለን፣ በጣም እንደክማለን ብለው ነገር ግን የሚያደርጓቸው አንዳንድ እንቅስቃሴዎች አገራቸውን ወደ ሌላ መጥፎ ሁኔታ ሊወስድ የሚችል መዋጮ የሚያደርጉ ሰዎችን ነው የተሰበሰቡት። እያንዳንዱ እዛ ውስጥ ተሰብስቦ የነበረው ሰው በአንድ ወይም በሌላ በኩል እስማለሁ እያለ የሚነክስ ሊሆን ይችላል። ስለዚህ ንክሻውን እንዲያቆምና በትክክል ሀገሩን ወደሚፈለግ ቦታ ሊያደርስ የሚችልበትን መንገድ በጋራ እንዲቀይስ ነው የተደረገው። እዛ ስብሰባ ላይ የነበረው ነገር የፖለቲካ ስምምነት የለም። በሀሳብ በፖለቲካ አቋም ላይ ውይይት አልተደረገም። ምክንያቱም የፖለቲካ አቋሞች ለማስታረቅ አይደለም ፕሮግራሙ የነበረው፣ ግን ሀገር የምትባለዋን ትልቅ picture አይቶ ከዛ ምስል ውስጥ የኛ በጎ ሚና ምን ይሆናል የሚለውን ነገር በጋራ ለማየት ነው። ያው በአብዛኛው ግምቶችን ለማስቀረት ተቀራርቦ በመነጋገር ግምቶችን ወደ መረጃ መቀየር፣ መረጃ መሰረት አድርጎ አቋም መውሰድ የስልጡን ሰው ባህሪ ነው በሚል ነው ሲሰራ የነበረው process ኡ የነበረው።
ምናልባትም እንግዲህ ፖለቲካውን የማዘመን አንድ እርምጃ ነው ማለት እንችላለን። በተለያየ ሀሳብ ጽንፍ የቆሙ ኃይሎች በጋራ ተቀራርበው ሲያወሩ አይተናልና ይህ ምናልባት ልንከተለው የሚገባውን የዴሞክራሲ ባህል ግንባታ፣ አዲስ የዴሞክራሲ ባህል ግንባታ ሊያግዝ ይችላል ብለህ ታስባለህ? Methodology በራሱ ዘዴው እንዲህ አይነት የፖለቲካ አካሄድ ዘዴን እንዴት አገኛችሁት?
ዘዴው ለሁሉም፣ በነገራችን ላይ እዛ ውስጥ የተሳተፍን አብዛኛዎቻችን ለሀገር በምናደርገው ብቻ ሳይሆን በሕይወት በምንኖረው በራሳችን ጭምር መለወጥን ያመጣንበት process ነው የነበረው። በአጠቃላይ በማንኛውም አይነት ግንኙነት ውስጥ ንግግር ጠቃሚ መሆኑን፣ የምታውቀውን መረጃ መገመት እንደማያስፈልግ ያወቅንበት ነው እና ፖለቲካ ራሱ ሕይወት የሚኖረው ልዩነት ሲኖርና የተለያየ አቋም ሲኖር ነው። ስለዚህ የተለየ አቋምና ልዩነት መኖር ለጠብ፣ ለጭቅጭቅ ምናምን የማይወስድ ነገር መሆኑን እዛ ውስጥ ያለው አብዛኛው ተገንዝቧል። ይህንን እንግዲህ ወደ ታች ማውረድ ነው የሚያስፈልገው እና ዘመናዊ ፖለቲካ ማለት ከዚህ የተለየ ምንም ነገር አይደለም እንጂ አንድ አይነት መሆን አይደለም። አንድ አይነት የሚያደርግ ምንም ምንም አንድ መስመር ንግግር አልነበረም በፖለቲካ አቋም ላይ። ግን በኢትዮጵያ እጣ ፈንታ ላይ ነበር ውይይቱ። ሁላችንም ሁሉንም በተናጥል ስጠይቅ የኢትዮጵያ እጣ ፈንታ የተሻለ እንዲሆን ይፈልጋል። እንዴት የሚለው ላይ ልዩነት አለው። ስለዚህ እንዴት የሚለው ላይ ልዩነት ካለ በሰለጠነ መንገድ የሚፈታበት መንገድ ማበጀት ነው እንጂ ጠላት ብሎ ፈርጆ ከጠላት ጋር ግብግብ መፍጠር፣ አንዳንድ ጊዜ የምታዝነው ጠላት ብለህ ጉልበትህን የምታባክንለት ሰው ጠላትህም አይደለም፣ ወዳጅህ ሁሉ ሊሆን ይችላል። ምናልባትም በጣም በሀሳብ እንስማማለን ከምትላቸው ሰዎች ይልቅ ለማህበራዊ ኑሮ በጣም የሚመቹ ሰዎች ሁሉ ልታገኝ ትችላለህ። ከዛ ማለት
Methodology እንግዲህ አሁን የዚህ የደስቲኒ ኢትዮጵያ methodology የሰለጠነ ፖለቲካ እንዴት እናራምድ በሚለው የፖለቲካ ሂደት ላይ ነው የሚያተኩረው። ስለዚህ ይሄ የፖለቲካ ሂደታችንን መሰልጠን ካለበት በሀሳብ ልዩነት እንኳን ኖሮ ተቀራርቦ መስራት፣ ልዩነታችን ይዘን መራራቅ የለብን። በመሀል vacuum ወይም ክፍተት መፈጠር መቻል የለበትም። መጀመሪያ መቀራረብ አንዱ የፖለቲካ ሂደት መሆን ስለሚችል፣ ስለዚህ ከዚህ አንጻር የሁለቱን መድረኮች በተለይ አሁን መቀሌ የተካሄደ በተለይ ፖለቲካ ላይ directly በቀጥታ የሚያተኩር መድረክ ነበር። ይሄኛው ደግሞ የፖለቲካ ሂደት ላይ ነው እና ሁለቱ ላይ እንደው ያለህ ምልከታ እንድትጨምርልኝ ነበረ የፈለኩት።
Actually የመቀሌው ፕሮግራም እኔ በተከታተልኩትና በወጣው የአቋም መግለጫ እንትን የተጠራበት ርዕስና በስብሰባው ላይ ይተላለፉ የነበሩ መልእክቶች align የሚያደርጉ አይደሉም። ለምሳሌ ስብሰባው የኢትዮጵያ ፌዴራሊዝም፣ ፌዴራል ስርዓቱ እንዴት ይቀጥል እንደዚህ ምናምን የሚል ነገር ነው የነበረው። ግን እዛ ጋር ሀሳብ ሲሰጡ ምናምን የነበሩ ሰዎች ግን አንደኛ ጠቅላይ ሚኒስትሩን የሚሳደቡ፣ ሌሎቹ ደግሞ የሚኒልክን የሚከሱ እንደዚህ አይነት ነገሮች ነበሩ እና ዝም ብለህ በ perspective ካየው እዛ ውስጥ የተሰበሰቡ ሰዎች ታሪክ እያዩ በታሪክ ላይ ውይይት የጀመሩ ሰዎች ናቸው። ዴስቲኒ ላይ የነበረው እንትን ግን በፍጹም ታሪክ እንዳለ ይታወቃል። ታሪክ በኢትዮጵያ የኢትዮጵያን የወደፊት እጣ ፋንታ ከሚፈትኑት አንደኛው ምንድን ነው የሚባለው variables እንደሆነ ይታወቃል።
ተለዋዋጮች የተለያዩ
ዋነኛ ዋና እንትን እንደሆነ ይታወቃል። ግን ታሪክን ለመኖር ሳይሆን ወደፊት ታሪክ ለመስራት የሚችል ትውልድን እንዴት እናመጣለን፣ እኛስ ከታሪክ ሰሪዎቹ ጋር እንዴት አብረን እንሆናለን የሚል ነው እንጂ ታሪክ የሰሩትን ሰዎች የመውቀሻ መድረክ አልነበረም። ታሪክ የሰሩ ሰዎች ታሪክ ሲሰሩ እንግዲህ መንገድ ሲሰራ ዛፍ ልትቆርጥ ትችላለህ። ስለዚህ በተለያዩ አጋጣሚዎች የኢትዮጵያ መሪዎች ታሪክ ሲሰሩ ጉዳት አድርሰው ሊሆን ይችላል። ስለዚህ ጉዳቱ ተመጣጣኝ ነው፣ ተመጣጣኝ አይደለም፣ ጉዳቱ አሁንም ወደፊትም ይዞን የሚሄደውን ነገር የሚያደናቅፍ ነው አይደለም የሚለውን ነገር ለታሪክ ሰዎች ተትቶ እነሱ የሚሰሩት ነገር ሆኖ እኛ ግን ከታሪኩ ተምረን ወደፊት መሄድ ነው ያለብንና አላማው ወደፊት እንዴት እንሄድ ነው። ስለዚህ ወደፊት የሚያይ መድረክ ነው የነበረውና እንደነገርኩህ በአንድ ወር ውስጥ ምናልባትም በተመሳሳይ ቀናቶች ውስጥና በአንድ ዓመተ ምህረት ውስጥ ከመካሄዱ ውጪ አጋጣሚ እንጂ ዲዛይኖች አለ።
ግን አቶ ግርማ እስቲ እንደው ለዚህ ውይይትም scenario እናብጅ እስቲ። ለምሳሌ scenario እናብጅና ሁለቱም ውይይቶች የሀገራችን ፖለቲካ እንዴት ይሰልጥን፣ ሀገር እንዴት እናድን ነው የሚለው የመቀሌው ጉባኤ ርዕስ። የዚህም ጉባኤ ሁሉም ፖለቲካ በኢትዮጵያ ለኢትዮጵያን የወደፊት እጣ ፋንታ ሊወስኑ የሚችሉ ፖለቲከኞች ተሰብስበው እንዴት መስራት እንዳለባቸው ለሀገር የሚመክሩበት የአካሄድ procedural የሆነ የፖለቲካችን ማዘመን ሂደት ነው ብለን ብንመለከት ሀገር ማዳን በሁለቱም sense እንዴት ትረዳዋለህ?
ጥሩ ነው። ከባድ ጥያቄ አውጥተሃል። እንደ አስተማሪ ብትሆን ከባድ ጥያቄ በማውጣት ልታልፍ ትችላለህ። እና የመቀሌው ጉባኤ የፌዴራሊዝም ስርዓቱን የማዳን ተልእኮ አለኝ የሚል ነው። የፌዴራል ስርዓቱ አደጋ ላይ ነው የሚል ነው። ይሄኛው ደግሞ ኢትዮጵያ አሁን ባለንበት ሁኔታ የምንሄድ ከሆነ ምን ትሆናለች የሚሉ scenario ዎችን ነው develop ሲያደርግ፣ እጣ ፈንታዎቻችን ምን ሊሆኑ ይችላሉ የሚል ነገር ነው ያደረገው። ለምሳሌ እጣ ፈንታዎቻችን አሁን ባለው ሁኔታ የተወሰነ እጣ ፈንታ የለንም። አሁን ወደፊት የምንደርስባቸው ቦታዎች በምንወስደው action የሚወሰን ነው። እያንዳንዱ የምናደርገው ነገር የሚቀጥለውን እጣ ፈንታችንን ይወስናል። ንጋት ነው የሚመጣው እጣ ፈንታችን ብለን ካሰብን የምንሰራው ስራ ወደ ንጋት የሚወስደን ነው ወይ ብለን ራሳችንን እንድንጠይቅ፣ ህብረተሰቡም ራሱን እንዲጠይቅ ግልጽ የሆነ መልእክት ነው የተላለፈው። አይ አይደለም ካልን ደግሞ ስም አውጥተንላቸዋል። By the way የተለያዩ ስያሜዎች አላቸው እንደተከታተላችሁት። ለምሳሌ አጼ በጉልበቱ የሚባል አምባገነን ስርዓት ሊመጣ የሚችልበት እድል አለ። ስለዚህ ያ ዝም ብሎ አይደለም የሚመጣው።
ዛሬ የምንሰራት እያንዳንዷ ድርጊት ወደዛ ታመራ ትችላለች።
ዛሬ እያንዳንዱ ስለዚህ ለመላው የኢትዮጵያ ሕዝብ፣ ለሁሉም ፖለቲከኛ የተሰጠው assignment ምንድን ነው? ዛሬ እያደረግኩት ያለሁት ነገር ለየትኛው scenario ነው የሚያዋጣው ነው። ብዙ ተመካክረን scenario በ methodology መሰረት 10 ሊሆን ይችል ነበረ፣ ግን 10 ሊሆን አልቻለም። አራት ሆኖ ነው የቀረው። ኢትዮጵያ አራቱም discrete ናቸው። አንዱ ከዚህ በዚህ ይለያያል ማለት አይደለም። ግን ስታየው ንጋት አለ፣ አጼ በጉልበቱ የሚባል አለ፣ አምባገነን የሆነ ስርዓት ሊመጣ የሚችልበት እድል አለ። ወደ አምባገነን ስርዓት የምንመራው እያንዳንዳችን እንደ ፖለቲከኛ፣ እንደ ዜጋ በምንወስዳቸው አክሽኖች ነው ወደዛ የምንሄደው ማለት ነው። ሌላው የፉክክር ቤት ተብሎ የተሰየመ አንድ scenario አለ።
ነበረ።
የፉክክር ቤት scenario አንተም አብረን ተሰባስበን ተባብረን ስለ ሀገራችን ማናስብ ከሆነ፣ አንተም የራስህን እኔም የራሴን እያሰብን እየተፎካከርን የምንሄድ ከሆነ፣ እኔ እናንተ እንደ ግለሰብ፣ የክልል መንግስታት እንደ ክልል መንግስታት፣ ፌዴራል መንግስትና የክልል መንግስታት፣ የወረዳው ከዞኑ ጋራ የምንፎካከር ከሆነ የፉክክር ቤት ይሆናል ማለት ነው።
በሩ አይዘጋም፣ ክፍቱን ነው የሚያድረው።
በሩ አይዘጋም።
ለአደጋ እንጋለጣለን ሁለታችንም።
በሩ ክፍት ከሆነ ደግሞ የውጭ ኃይል ይገባል። እዚህ ያለ አወናባጅ ያጭበረብርሃል። ለግል ጥቅሙ የሚሮጥ ሰው፣ ሁሉ ነገር ክፍት ይሆናል። ባለቤት የሌለው ቤት ይሆናል ማለት ነው። ኢትዮጵያ እንደሱ ልትሆን ትችላለች። ስለዚህ በየቀኑ በምንወስዳቸው አክሽኖች፣ ለምሳሌ ሚዲያ በየቀኑ በሚያስተላልፈው መልእክት ለምንድን ነው እያዋጣው ብሎ ማሰብ አለበት ማለት ነው። ካልሆነ ደግሞ ሰባራ ወንበር ብለን የተሰየመ አለ። የሰባራው ወንበር ምሳሌ ደግሞ መንግስት ያለ ይመስላል። አሁን አንዳንድ ሰዎች እንዴ ምን ሆናለሁ መንግስት አለ ይልሃል። አይ እንደዚህ ሲሆን መንግስት እንዲያደርግልኛል ምናምን ትላለህ። መንግስትም በሚዲያውም በምኑም በተለያየ መንገዱ የተለያዩ መንግስት ያለ የሚያስመስል ነገር ይነግርሃል። ክፉ መንግስት ላይሆን ይችላል፣ ግን አቅም የሌለው መንግስት ሊሆን ይችላል። በሶማሌ ነው በአፋር አንድ አባባል አላሉ፣ የመጨረሻ ግመሉን የሚገለው አንድ ስንጥር ነው ይባላል። ግመሉ ላይ የምትጭነው የመጨረሻዋ ስንጥር ነች ግመሉን ወገቡን የምትሰብረው። እችንም ሀገር አንድ መጨረሻ ላይ የምንወስዳቸው አክሽኖች ወንበሩን ይፈነግለዋል። ስለዚህ አገር አደጋ ላይ ሊወድቅ ይችላል። ስለዚህ እነዚህ አራቱም scenario ዎች በምናደርጋቸው ነገሮች ሁሉ በ action የሚመጡ ናቸው። ስለዚህ ድርጊቶቻችንን ለምንድን ነው ማድረግ ያለብን ብለን ማሰብ ይኖርብናል። ይህንን ከመቀሌ ጉባኤ ጋር እናያይዘው ካልክ የመቀሌ ጉባኤ እያንዳንዱ ንግግሩ የተፈተነው ነገር ለምንድን ነው የምናደርገው ብለው እንዲያስቡት መጠየቅ ነው የምናደርገው። ከዚህ በፊት አያውቁትም ይህን scenario። ስለማያውቁት አገር የማዳን ነው ብለው፣ በእርግጥ አገር ያድናል ወይስ ደግሞ የፉክክር ቤትን ይሰራል? ወደ ንጋት ይወስደናል ወይስ አምባገነን ስርዓት ይጠራል? የትኛውን ነው የሚያደርገው የሚለውን ነገር በሂደት የምናየው ነው። ግን በሂደት ውስጥ አብረው የሌሉት ሰዎችም ፖለቲከኞችም ሌሎችም የሲቪል ማህበራት አባላትም ምናምን ከዚህ በተለመደው ሁኔታ ይሄዱ የነበሩትን አሁን የዴስቲኒ የ scenario team አባላት ሌሎችም ባለሙያዎች በታከሉበት በመላው ሀገሪቱ የሀገራችን እጣ ፈንታ ወዴት ሊሄድ እንደሚችል የምናይበት ነገር ይኖራል ነው።
ይህ ህዝብ ሀገር የሚቀጥል ነገር ነው። በተለይ ፖለቲከኞች ከፍተኛ ኃላፊነት መውሰድ መቻል ያለባቸው ይመስለኛል። እዚህ ሀገር ላይ እነዚህ አሁን በደስቲኒ ኢትዮጵያ የተመላከቱ scenario ዎች የኢትዮጵያን ሁኔታ ቁልጭ አድርገው የሚያሳዩ መሆናቸውን ህብረተሰቡም የሰጠን feedback የሚያሳይ ነው እና በተለይ ፖለቲከኞች ስልጣን የሚመጣው ሀገርም ሲኖር ነው፣ ህዝብም ሲኖር ነው። በኃይለኛ በከፍተኛ ኃላፊነት መስራት የለባቸውም ወይ? ይህን ከተገነዘቡ በኋላ ቢያንስ ተቀራርቦ እንኳን መነጋገር መቻል፣ በመሀል ያለ ልዩነት በራሱ ለፖለቲካ እድገት ስለማይሆን ማለት ነው። እና ምንድን ነው እዚህ ላይ የምታስገነዝበው እንደ መፍትሄ?
ቅድም እንዳልኩ ነው፣ ልዩነት መጥፋት የለበትም። ግን ልዩነትን በሰለጠነ መንገድ ማቅረብ፣ ዳኝነቱን ደግሞ እጠቅመዋለሁ ለምትለው ህዝብ ማቅረብና ህዝቡ እንዲመርጥ እድል መስጠት ነው። በቃ ልዩነት ካለህ normal ነው፣ ልዩነትን ማክበር። በልዩነትህ ምክንያት ግን ከአንተ የተለየ ሀሳብ የያዘውን ሰው ግን ጠላት ያለማድረግ ነው። በቃ አንተም ለሀገር ነው አይደል የምታስበው፣ ያኛውም ለሀገር ነው ማስበው ብሏል። ስለዚህ ዳኛህን ህዝብ ማድረግ አለብህ። ህዝቡ ዳኛ እንዲሆን እድል መስጠት አለብህ። ምክንያቱም ለህዝብ ነው እያለን ያለ ነው ሁላችንም፣ በተለይ ፖለቲከኞች ለህዝብ ነው የምንሰራው ብለናል አይደል? ስለዚህ ለህዝብ እሰራለሁ የሚል ፖለቲከኛ አማራጭ ሀሳቡን ለህዝብ ማቅረብ አለበት። ስለዚህ ይህንን ስልጡን መንገድ መከተል እንዳለበት ያው ሌላው ዋናው ኃላፊነት የፖለቲከኞች ነው ምናምን ብቻ አይደለም። ህዝቡ ከፍተኛ ኃላፊነት አለበት። እያንዳንዱ ዜጋ ኃላፊነት አለበት። እንደዚህ አይነት ይሄ አጉራ ዘለል የሚሆን ነገር ሲመጣ no ማለት አለበት። ይሄ የኔ ምርጫ አይደለም ማለት አለበት። ተው ምንም አያመጣም እያልክ ዝም የምትለው ከሆነ እንትን ያደርጋል። ሚዲያዎች really እንደዚህ አይነት ነገሮችን filter ማድረግ ያስፈልጋል። በቃ ሁሉም የፖለቲካ ፓርቲ፣ ሁሉም የሲቪል ማህበር ተወካይ፣ ሁሉም ምናምን መሆን የለበትም። Vet መደረግ አለበት። ህዝብ ይሄንን እንትን እንዲያደርገው ስልጡን ፖለቲካ ማራመድ አለበት። ትክክለኛ communication፣ ይሄ የንግግር ስርዓቶች እንዲኖራቸው ማድረግ አለባቸው የሚል እምነት አለኝ።
ወቅታዊ የፖለቲካ ሁኔታዎችን የምንዳስስበትም ውይይታችን ስለሆነ ነው። በተለይ በመቀሌው ስብሰባ ላይ የነበረው የጉባኤውን ተሳታፊዎች በንጽጽር ብንመለከት እንደው real ፌዴራሊስት ኃይሎች የተሰባሰቡበት ነው ብሎ መናገር ይቻላል? ስለ ፌዴራሊስት የሚያቀነቅን ኃይል ምን አይነት የተሳታፊ ስብጥር ነው መያዝ ያለበት ትላለህ?
እሱን composition ለኢትዮጵያ ሕዝብ እኔ መንገር ያለብኝ አይመስለኝም እና የኢትዮጵያ ሕዝብ በደንብ የሚያውቀው የስብጥር ስለሆነ እኔ እሱን አይደለም። ግን በአቋም መግለጫውን ሳየው አቋም መግለጫው አንደኛ ምልህ የዛሬ 2 ዓመት አልሆነንም ኢትዮጵያ ውስጥ ምድር አንቀጥቅጥ ሰላማዊ ሰልፍ፣ መንገድ መዝጋት፣ ረብሻ፣ መንግስት መንግስት ያለ መሆን ደረጃ ላይ የደረሰበት ሰዓት 2 ዓመት አልሆነንም ገና። 2 ዓመት በማይሞላ ጊዜ ውስጥ ልክ የረሳ ነው ይመስል እዚህ መግለጫ ላይ ምንድን ነው የሚለው? ኢህአዴግ በህብረ ብሔራዊ ፌዴራሊዝም እንዲያስተዳድር የተሰጠውን አደራ ይላል። በቃ አልመረጥንም፣ መንግስታችን አይደለም፣ ውረድልን የተባለ መንግስት አደራ የተቀበለ መንግስት ብለህ ካልክ አልገባህም ማለት ነው። ወይም ደግሞ ህዝቡን እንንቀዋለን ማለት ነው። ስለዚህ በፍጹም ትክክል አይደለም።
የተጣረሰ ሀሳብ ነው።
አደራ አልተሰጣቸውም። ይኸውልህ የዛሬ 2 ዓመት ኢህአዴግን ማንቁርቱን አንቆ አንዳንዶቻችን በፍጹም ከምናምንበት ውጪ አገር የሚፈርስ ከሆነ ይፈርሳል እንጂ ይሄ ስርዓት አይገዛንም የሚል ጥግ የደረስንበት ሰዓት ነበረ። በቃ ተናንቆን ማለት ነው። ኢህአዴግ ከሚገዛን አገር የሚፈርስ ከሆነ እሱ ሲፈርስ ይፍረስ ተብሎ ሁሉም አይነት ትግል የተካሄደበት ጊዜ ነው።
ያን scenario የዘነጋ ነው።
ይህንን ይዘነጋል። አደራ የተቀበለው ኢህአዴግ እንትን ስራውን ትቷል፣ በቃ ትቷል። አሁን ያለው በሽግግር መንግስት ነው። እኔ ሁልጊዜ የምለው የሽግግር ጊዜ ጠቅላይ ሚኒስትር ናቸው ዶክተር አብይ። ይህንን የሽግግር ጊዜያቸውን መስራት ነው ያለባቸው እንጂ ያለፈውን የማስቀጠል አይደለም። እና ይህንን የማስቀጠል ነው የሚለው ነገር አለው። ሌላው የሽግግር ጊዜው ለኢህአዴግ ማሻገሩን ስራ በዶክተር አብይ መሪነትም ቢሆን ሲሰጠው ህወሀት እንዲወጣበት ያለ የለም። ስለዚህ ህወሀት በስልጣን ላይ ያለ መንግስት ነው። ስለዚህ at the same time መንግስት ሆኖ መንግስትን የሚከስ መግለጫ ነው እና መግለጫው በተለያዩ ቡድኖች እንደተጻፈ ያስታውቃል። የመንግስት አካል የሆነው ህወሀት፣ የመንግስት አካል ያልሆኑ ደግሞ ድሮ ተቃዋሚ የነበሩ at least ተፎካካሪ ብለው ነው እዚህ ላይ የሚጠቀሙት። ግን ተፎካካሪ የሚለውን ስም እንኳን የሰጧቸው ዶክተር አብይ ናቸው። ስለዚህ ተፎካካሪዎች ነን ብለው ራሳቸውን ሲሰይሙ ቢያንስ ስማቸውን deserve ለማድረግ really ተፎካካሪ መሆን አለባቸው። እነሱ ከሆኑ መግለጫውን የጻፉት ትክክል ሊሆን ይችላል። በስልጣን ላይ ያለው ብለው ሊከሱ ይችላሉ። ግን በስልጣን ላይ ያለው ህወሀት እሱን ብሎ ለመክሰስ እኔ እንትን ያለው አይመስለኝም።
እንደው እዚሁ ጋር አቶ ግርማ እንደው ልጨምርልህና በተለይ አሁን ዶክተር አብይ በዚህ በለውጡ ምክንያት ከኢህአዴግ የመጡ መሪ ናቸው። እንግዲህ ለዴሞክራሲያዊ ምርጫ ተካሂዶ እዚች ሀገር ላይ በምርጫ መንግስት ተቀይሮ አያውቅም እስካሁን በዚች ሀገር ታሪክ ላይ። አሁን እንግዲህ ተስፋ ነው ኢህአዴግ ሁልጊዜ የሚሰጠው ለህብረተሰቡ እንጂ በምርጫ መንግስት እስካሁን ተቀይሮ አያውቅም። እሱን ነው እየጠበቅን ያለ ነው። ይሄ ባለበት ሁኔታ ነው እንግዲህ አሁን ኢህአዴግ ውስጥ እንዲህ አይነት ለውጥ የመጣው። ለውጡ ውህድ ፓርቲ ብሎ የፓርቲ የውስጥ አጀንዳ መሆኑን እናውቃለን። ፓርቲው በምንም አይነት የ legal ground ሊዋሃድ ይችላል። ነገር ግን አሁን አንድ የውይይቱ ተሳታፊ እንኳን ያነሱት እኔን የወከለኝ ደኢህዴን ምርጫ ሰርቆም የምርጫ ድምፅ ሰርቆም ቢሆን ይወክለኛል ብለዋል። እና ፌዴራሊስት ሲሆን ምርጫ የሰረቀ ፓርቲ ይወክላል ማለት ነው? እንዴት ነው አልገባኝም። ምክንያቱም ምርጫ እንኳን ሰርቆ ቢሆን ያስተዳድረኛል የምትለው ኢህአዴግ ነው ማለት ነው እነሱ የሚፈልጉት የፌዴራሊስት በሚለው የፖለቲካ ስብስብ ያሉት እና ይሄ እንዴት ሊሆን ይችላል?
ምርጫ ሲሰርቁ እንደነበረ ብዙዎቹ አምነዋል። አንዳንዶቹ ስለተሰረቀላቸው የሰረቁ አይመስላቸውም ይሆናል። አንዳንዶቹ ለምሳሌ by the way መንግስትን የሚያቋቁመው ምክር ቤት ነው። የህዝብ ተወካዮች ምክር ቤት የሚባለው ነው መንግስትን የሚያቋቁመው። መንግስትን የሚያቋቁሙት አንዳንዶቹ የምክር ቤት አባላት ሄደው ኮሮጆ አልገለበጡም። ስለዚህ የተሰረቀ አይመስላቸውም። ምክንያቱም ሌሎች ካድሬዎች ናቸው ሰርቀው ድምፅ ሰጥተዋቸው እነሱ ምክር ቤት ያስገቧቸው። ምልህ ለምሳሌ ልጇ ሌባ የሆነ እናት ልጇ ሰርቆ አምጥቶ ሲያበላት ልጇም ሌባ አይመስላትም፣ እሷም እየሰረቀች አይመስላትም። ልክ እንደዛ አይነት ነገር ነው ያለው። ግን በአብዛኞቹ ተረድተውታል። ይሄንን ኢህአዴግ እያጭበረበረ ስልጣን ይይዝ እንደነበረ፣ ኮሮጆ የገለብጥ እንደነበረ፣ ትክክለኛ ምርጫ እንደማይደረግ በትክክል ሁላቸውም ያውቃሉ። ስለዚህ ያ ሁሉ አብዮት የተቀሰቀሰው አብዮት የሚመጥን ሪፎርም ነው ኢትዮጵያ ውስጥ እየተካሄደ ያለው። ያ ሁሉ ነገር የመጣው በተመረጡ በአመቱ ነው። ጥቅምት ነው የተጀመረው። መስከረም ጥቅምት ጀምረው ማለት ነው። መስከረም መጨረሻ ላይ ጀምረው በጥቅምት ጀምሮ ነው ከአምቦ በተነሳ ብጥብጥ ጀምሮ የቀጠለው። ስለዚህ አልተመረጡም። ይህንን እነሱም አምነዋል። ኮረጆ ሰርቀናል ብለዋል። ሰብአዊ መብት ደፍረናል ብለዋል። በቃ በስብሰናል ብለዋል። ስለዚህ አሁን የተሰጣቸው የሽግግር ጊዜ ወደሚቀጥለው ተስፋ ወደምናደርገው ምድር ስርዓት እንድንሸጋገር ነው። ስለዚህ ወደዛ ደግሞ ለመሸጋገር ተስፋ የምናደርግባቸው ብዙ ነገሮች አሉ። ለምሳሌ አሁን በስልክ ተደውሎ እንደዚህ አድርጉ የሚባሉ የምርጫ ቦርድ ሰዎች የሉም ብለን እናምናለን። እነገሌን እሰሩና 20 ዓመት 15 ዓመት ፍረዱ ሲባሉ እሺ የሚሉ at least ዳኝ የፌዴራል ፍርድ ቤት ዳኛ የለም ብለን እናምናለን። ስለዚህ ይሄንን እያመንን ስንመጣ የቀረውን እያሟላን እንመጣለን ብለን ተስፋ እናደርጋለን። ስለዚህ በዚህ ተስፋችን መካከል እንደገና ወደ ኋላ ወስደው ያኛው የነበረው እኮ ልክ ነው ምናምን ሲሉን ቅር ይለናል። ግን እሱንም ማለት መብት ነው። እሱንም ግን በሰለጠነ መንገድ፣ በተለይ ደግሞ ሳትሳደብ፣ የሆነ ብሽሽቅ ውስጥ ሳትገባ መብት ነው። እኔ የድሮ ስርዓት ይናፍቀኛል ያለ ሰው መብቱ ነው። ሲወዳደር እኔ
እሱ ራሱ የዴሞክራሲ አንዱ አካል ስለሆነ
ባለፈው 27 ዓመት እንደገዛዋችሁ ልገዛችሁ እፈልጋለሁ ብሎ ይወዳደር። የኢትዮጵያ ሕዝብ እሱን ከመረጠ እኔ እግዚአብሔር ምስክሬ ነው፣ እኔ ለመቀበል ዝግጁ ነኝ። ምንም ምንም ማንንም ብሔረተኛ ቢመረጥ ህብረ ብሔራዊ ቢመረጥ እኔ ምንም ግድ የለኝም። ግን ምርጫው በትክክል ይሁን የሚል ነው ያለው አማራጭ። እና እነዚህ ሰዎች ካቀረቧቸው ነገሮች
እስቲ እንደው አዎ ጀምረህልኝ ነበር። በተለይ የአቋም መግለጫው ሁላችንም ሊመለከት የሚችል ነገር ሊሆን ስለሚችል እንዴት አየኸው?
የአቋም መግለጫው ብዙ ብዙ አስቂኝ አስቂኝ ነገሮች አሉት። አንደኛ ምንም ብዙ content ምናምን የለውም። የብሔር ብሔረሰቦችና ህዝቦች መታገል አለባቸው ይላል። ብሔር ብሔረሰቦችና ህዝቦች ይታገሉ ሲባል አሁን እስኪ ጥሪው ምንድን ነው? ምንም ምንም ጥሪው ምን እንደሆነ ግልጽ አይደለም። እና ቆይ አሁን አንድ የብሔር ብሔረሰቦች ለምሳሌ የኦሮሞ ህዝብ ተነስቶ አብሮ ከነሱ ጋር እንዲቆም ነው። የአማራ ህዝብ ተነስቶ ከነሱ ጋር እንዲቆም ነው። ይሄ የህዝብ የጅምላ ጥሪ ለሚመለከተው ሁሉ አይነት ነው። ማንም አይደርሰውም። ትክክል አድራሻ የለውም የተጻፈበት እንትንና እና ይህንን የብሔራዊና አገር አቀፍ ተፎካካሪ ፓርቲ ፖለቲካ አመራሮች ራሳቸውን በአጠቃላይ የፌዴራሊስት ኃይሎች ብለው ራሳቸውን ሰይመዋል። እንዲያውም መግለጫቸው ላይ በ bullet ነጥብ ያስቀመጡት ምንድን ነው? ተደራጅተን እንንቀሳቀሳለን ብለዋል። ይሄ በጣም ጥሩ ነገር ነው። ይህንን ማድረግ አለባቸው። ሁለት ነገር መምረጥ አለባቸው። ዝም ብሎ የህቡዕ አይነት አደረጃጀት ምናምን ሳይሆን ወይም በሲቪል ማህበርነት ተቋቁመው አሁን የተሰባሰቡት ሰዎች በሲቪል ማህበርነት ተቋቁመው የኢትዮጵያ የፌዴራል ስርዓት የዚህ አይነት ይሁን ብለው መከራከር ይችላሉ። ሌላም አማራጭ ካላቸው የአሁኑ ይቆይልን የሚሉ ከሆነ፣ ይቀየርም የሚሉ ከሆነ ይህንን ማድረግ ይችላሉ። ስለዚህ እነዚህ የፌዴራሊስት ኃይሎች ምን ሀሳብ እንዳላቸው በወረቀት ጽፈው ማቅረብ አለባቸው። የሲቪል ተቋም መሆን አለባቸው። ካልሆነ ደግሞ በተለይ ብልጽግና ፓርቲ በጣም አንገሽግሿቸዋል። ስለዚህ ሌላ ፓርቲ መመስረት አለባቸው። እዚህ ውስጥ ከተሳተፉት ሰዎች የምርጫ ማስፈጸሚያ ደንብ ላይ ውይይት ሲጠሩ እምቢ ብለው አንሳተፍም ስብሰባ ብለው ለስብሰባ የተዘጋጀው ምሳ በልተው የሄዱ ሰዎች ናቸው። ስለዚህ እነዚህ ሰዎች አሁን እዚህ መግለጫ ላይ ምርጫው በጊዜው መካሄድ አለበት ብለው መግለጫ አውጥተዋል። ምርጫው በጊዜው መካሄድ ካለበት ለምርጫ መዘጋጀት ነው እንጂ ያለብህ
Process ኡ ላይ የሚያተኩር አካሄድ የለም።
Process ኡን አይሰሩም። ምርጫው መካሄድ አለበት ይላሉ። Fine፣ ምርጫው መካሄድ አለበት። ምርጫው መካሄድ ካለበት ለምርጫ መዘጋጀት ነው ያለባቸው። በምርጫ ማስፈጸሚያ ደንብ ላይ አስተያየት መስጠትና ማስተካከል ነው ያለባቸው። ህግ ወጥቷል ሀገሪቱ ውስጥ። በዛ ህግ መሰረት ድጋሚ መመዝገብ ነው ያለባቸው። ይህንን መፈጸም ነው ያለባቸው። ግን ምርጫው በጊዜው መካሄድ አለበት ብለው መግለጫ አውጥተዋል። ስለዚህ ይህን መግለጫቸውን እናከብራለን ብዬ አስባለሁ እኔ እና ምርጫ ቦርድም የሚሰማ ይመስለኛል ይህንን ለማድረግ። ሌላው በጣም እዚህ መግለጫ ላይ ያሰቀኝ በአራተኛው ነጥብ ላይ ብሔር ብሔረሰቦች ይሄ እንትናቸው ተጠብቆላቸው እንዳይንቀሳቀሱ እየተደረጉ ነው ይላል። ቅድም ካልኩ ጋር የሚሄድ ነው። ብሔር ብሔረሰቦች እንቅስቃሴያቸው ተገድቧልና መንቀሳቀስ አለባቸው ነው የሚለው። እና I don't know የህዝቦች migration ይጠበቅ እንደሆነ አላውቅም። አንድ ህዝብ ወደ አንዱ፣ አንዱ ወደ አንዱ የሚጓዝ ካልሆነ በስተቀር ግለሰቦች ናቸው እንጂ የሚንቀሳቀሱት ብሔር ብሔረሰቦች እንቅስቃሴ አያደርጉም። እና የብሔር ብሔረሰቦች እንቅስቃሴ ተገትቷል ይልና ምን ይላል በመጨረሻ ላይ?
በአፋጣኝ የዜጎችን መሰረታዊ መብቶች እና ነጻነቶች እንዲከበሩ ህገ መንግስታዊ ግዴታችንን እንድንወጣ ያስፈልጋል። ዜጎች የመንቀሳቀስ መብታቸው መከበር አለበት ይላል። የተከለከሉት ብሔር ብሔረሰቦች ናቸው። መንቀሳቀስ እንዲፈቀድላቸው የሚፈለገው ዜጎች ናቸው። ስለዚህ ይሄ ብሔር ብሔረሰቦች ህዝቦች የሚሉትንና ዜጎች የሚሉትን ልክ ህገ መንግስቱ ላይ እንደተጣረሰ ሁሉ እዚህም መግለጫ ላይ በተጣረሰ ሁኔታ ነው የሚለው። መጨረሻ ላይ ለሁሉም ነው ጥሪ የሚያደርጉትና ጥሪ ያቀርባሉ። ጎዳና ተዳዳሪ ማለት ነው የቀራቸው እንጂ የሁሉም አደረጃጀቶች የወጣት የሴት ምናምን ብለው የሁሉንም አቅርበዋል። እና እነዚህ ሰዎች ተሰብስበው ምን እንዲያደርጉ እንደሆነ እንደሚጠብቁ አይታወቅም። እና መግለጫው ምንም እጅም እግርም ራስም ምናምን ያለው መግለጫ ነው ብዬ ልወስደው አልችልም። ግን አንድ ጥሩ ነገር ብዬ ማስበው ግን ተሰባስበው ፎረም መመስረታቸው፣ በፎረማቸው መሰረት አብረው ለመታገል መወሰናቸው፣ ይህን ትግላቸውን በሰላማዊ መንገድ ብለዋል። ስለዚህ በሰላማዊ መንገድ ማድረግ መብታቸው መሆኑ መታወቅ አለበት። እሱ ብቻ አይደለም፣ ወይ በሲቪል ማህበራትነት እና ወይ በፖለቲካ እንትንነት ተደራጅተው መደረግ አለበት። ምርጫው መካሄድ አለበት ደግሞ ካሉ እና ለምርጫ የተዘጋጁ ከሆነ ደግሞ መገመት የሚቻለው በፖለቲካ ፓርቲነት ተሰባስበው ይቀርባሉ ብዬ ነው የማስበው።
ብልጽግና ፓርቲ የተመሰረተበት ወቅት ነው። ወቅታዊ ሁኔታውንም እየዳሰስን ስለሆነ ይሄ ባለው ላይ ያለውን እሴት እየደመረ ይሄዳል። ለዲሞክራሲ የሚደረገውን ወደ ዴሞክራሲያዊ ስርዓት የሚደረገውን ሽግግር ለማፋጠን የራሱ አይነተኛ ሚና ይኖረዋል የሚል ምልከታ ነው እየቀረበልን ያለው ከመንግስት በኩል፣ ከፓርቲው በኩል። እና እንዴት ተመለከትከው?
ፓርቲው ከሱ ሌላ ሌላ ነገር ሊል አይችልም። ፓርቲው መቼም ፓርቲ ያቋቁሞ አይ ይሄ ከድሮ ትንሽ ያንሳል ምናምን ሊል አይችልም። ወደፊት የተሻለ ነው ምናምን ነው ሊል የሚችለው። ከዚህ የተሻለ አለኝ የሚል አማራጭ ማቅረብ ነው ያለበት። ሌላው ለምሳሌ በእርግጠኝነት አልወሰንም እየተባለ ስለሆነ ወስኖ እንትን ማድረግ አይችልም። ያው መገመት ይቻላል። ስትገምት መሳሳት እንዳለ ሆነው ለምሳሌ TPLF የብልጽግና ፓርቲን ጠቅላላ ጉባኤውን ጠርቶ ላለመቀላቀል ከወሰነ እኔ ስልጡንነት ነው ብዬ ነው የማስበው። ስልጡንነቱ ምንድን ነው የሚለው በሀሳብ ካልተስማማ፣ ለምሳሌ ብልጽግና ፓርቲ የቀረጸውን ፕሮግራምና ደንብ የማትስማማበት ከሆነ፣ እዛ ውስጥ ለታይታ ብቻ የምትገባ ከሆነ ለብልጽግና ፓርቲም አይጠቅምም፣ ለአንተም አይጠቅምህም። ምክንያቱም አንተ የምታፈቅረውን አብዮታዊ ዲሞክራሲ ማስፈጸም እዛ ውስጥ አትችልም። እነሱም በትክክል እንዳይፈጽሙ በአብዮታዊ ዲሞክራሲ ታደናቅፋለህ። ስለዚህ ካልደገፍካቸው ባለመደናቀፍ ትተባበራለህ። ያንተን ግን አስተሳሰብ ልዕልና እንዲያገኝ የራስን አቋም ይዘህ እንትን ትላለህ። ከዚህ ጋራ አብረህ የሚሰለፍ ካለ አብረህ ማሰለፍ ነው የሚጠበቀው። ለምሳሌ እኛ እንደ ኢዜማ ብልጽግና ፓርቲ ፕሮግራሙን በዝርዝር አላየነውም። እኛ ፕሮግራም ጽፈናል፣ ደንብ አለን። ስለዚህ የእኛም ፕሮግራም ደንብ የተከተለ እኛ ጋር ይገባል። የእኛ አልፈልግም ካለ ብልጽግና ሊገባ ይችላል። አይ አይሆንም ካለ አብዮታዊ ዲሞክራሲ ኃይሎች ጋር፣ አሁን የፌዴራሊስት ኃይሎች የሚባሉትን join ሊያደርግ ይችላል። ካልሆነም ሌላ ደግሞ መመስረት ይችላል። ምርጫው ብዙ መሆናል። የኢትዮጵያ ሕዝብ ቢያንስ አራት አምስት አማራጭ ያስፈልገዋል። ስለዚህ እነዚህ አራት አምስት አማራጭ የሚያቀርቡ ኃይሎች ያስፈልጋሉ። 100 ያስፈልገናል ብዬ አላምንም።
እንዲህ የዴሞክራሲ ምህዳሩን አሁን እንግዲህ እስከ ዛሬ ባየናቸው ጊዜያትም የተመለከትነው ነገር ይሄ የዴሞክራሲ ምህዳሩ መጥበቡ ነው እና አሁን ይሄ የብልጽግና ፓርቲ የዴሞክራሲ የውድድሩን ሜዳ አሰፋዋለሁኝ የሚልም ነገር ይሰማልና እሱን ነገር ታምኑታላችሁ እንደ ተቃዋሚ ፖለቲካ ፓርቲ፣ እንደ ተፎካካሪ ፖለቲካ ፓርቲ?
አዎ፣ እኔ ምንም እኔ ያው በገሌ ነው አለ። ድሮ ታንክም ተደቅኖብን እያስፈራሩንም ያልፈራን አሁን ማንም አልነካችሁም ባለ ሰዓት ልንፈራ አንችልም። አሁን ማመን ነው የሚጠበቅብን። ሌላው ምልክት የምታየው ማለት እስኪ አስበው፣ ድሮ ቢሆን ኖሮ እንትን ጅማ ላይ ተሰብስበ ምናምን መለስ ዜናዊ ይውደም ምናምን ብለህ ምናምን ብትል አውሮፕላን ሁሉ ሊከሰክሱ ቢችሉ።
ዛሬ ግን at least የመናገር ነጻነት
እኔ አሁን ሰዎች ይህንን ተናገሩ ይህንን ስላሉ ተብለው ይታሰራሉ ብዬ አልሰጋም። እኔ ቢታሰሩ እኔ እጮህላቸዋለሁ። ለምሳሌ በቴሌቪዥን ቀርበው ዶክተር አብይ ሲሳደቡ የነበሩትም ቢሆኑ፣ የምናምን ኃይሎች እያሉ በሾርኒም ቢሆን ሲሰድቡን የነበሩት ሰዎች ምንም ነገር መባል የለባቸውም። They are entitled፣ ለዚህ እንትን መብት አላቸው። የማሰብ ያሰቡትን የመናገር መብት አላቸው። ይሄ ትክክለኛው የዲሞክራሲ ስርዓት የምንለማመደው ይሄ ነው። ግን ሰዎች ስለሆንን የዘለፋ ቃላቶች ቢቀሩ ጥሩ ነው። መዘላለፍ ቢቀር፣
የሰለጠነ ፖለቲካ ማራመድ ብንችል፣
መከባበር ቢኖር፣ በተለይ ደግሞ ለእኔ አይደለም ለእኔ አይነቶቹ ምናምን ችግር ላይኖር ይችላል። ሀገር መሪዎችን ግን ባንሳደብ፣ ሀሳባቸው ልክ አይደለም፣ ትክክል ነው፣ ግን ትንሽ አፍላፊ አይነት ንግግሮች ባይኖሩ ጥሩ ነው። እኔ የ editorial policy ም ይህንን ማድረግ ያለበት ይመስለኛል። ሚዲያዎች ይህንን ነገር መቆረጥ አለባቸው ብዬ አምናለሁ። እኔ መቀስ አልወድም፣ ግን መቆረጥ ካለበት ግን እንደዚህ አይነት እኔም ብሳሳት፣ እኔ ለምሳሌ እዚህ ስናገር አንድ የሆነ ለሕዝብ የማይመጥን ቃላት ብወረውር ቃሉ dictionary ላይ ብቻ ስላለ ትክክል ነው ብሎ መተላለፍ የለበትም፣ መቆረጥ አለበት። ምክንያቱም እኔም ባለጌ ለማሰኘት ከሆነ ብቻ ነው እንጂ የሚያደርገው ለሕዝቡ ምንም አይጠቅመውም። ኢትዮጵያ ውስጥ አንደኛ አህዳዊ ስርዓትን መደገፍና ስለ አህዳዊ ስርዓት ጥብቅና መቆም ነውርም አይደለም፣ ኃጢአት የሚሆንበትም ምክንያት አይደለም። ምክንያቱም በዓለም ላይ በፌዴራል ስርዓት የሚተዳደሩ አገሮች ከ28 አይበልጡ፣ 28 አካባቢ ናቸው በፌዴራል ስርዓት የሚተዳደሩ ሀገሮች። ሌሎቹ በሙሉ አህዳዊ ናቸው። ስለዚህ በዓለም ላይ ያለ ተሞክሮ ኢትዮጵያ ውስጥ ቢመጣ ይጠቅማል ብለህ ብታስብ ነውርም ኃጢአትም የሚሆንበት ምክንያት የለም። ግን አሁን ኢትዮጵያ ውስጥ ባለው ሁኔታ ኢትዮጵያ ባላት ብዝሃነት ያልተማከለ አስተዳደር በጣም አስፈላጊ ነው ተብሎ ይታመናል። ስለዚህ የብልጽግና ፓርቲም ደግሞ ደጋግሞ እያለ ያለው ህብረ ብሔራዊ ፌዴራል ስርዓት ነው የሚለው። ኢዜማ ለምሳሌ ፌዴራል ስርዓት ነው የሚለው። የኢዜማ ፌዴራል ስርዓት ደግሞ በጣም ያልተማከለ ስለሚል በጣም detail ነው። ለምሳሌ ወረዳዎች ባልተማከለ ሁኔታ በጀታቸውን እስከ ማስተዳደር ድረስ independent መሆን አለባቸው ብለን እናምናለን። ስለዚህ እኛ በጣም ፌዴራሊስት ነን። እኛ ያልተማከለ አስተዳደር እንፈልጋለን እንላለን። ግን ፌዴራሊስት ብለው እነሱ ሲቋቋሙ ግን የትኛው ነው ፌዴራላዊ የሚያሰኛችሁ ነው ብሎ መጠየቅ ነው። ይህንን ሀሳባቸውን ይዞ table ላይ መቀመጥ ነው። ለምሳሌ ፌዴራሊስት ነኝ ካለ ሰው ጋር እኔ ለመቀመጥ እሞክራለሁ፣ ፈቃደኛ ነኝ። አብረን ቁጭ ብለን ፌዴራሊስት ነኝ ስትል ምንድን ነው የምታደርገው? አህዳዊ ያልካቸውን ሰዎች በስም ጠርተህ ወይም ኃይሎቹን በስም ጠርተህ እነሱ እንደዚህ ስለሚሉ ምናምን ማለት አለብህ። አንድ እዚህ ሀገር የተለመደ ነገር አለ። አስተሳሰቡ ነው ይልሃል። አስተሳሰብ ምናምን አለ። እኔ ጀጅ የምደረገው እንደ ሰው በምናገረው በጻፍኩት መጽሐፍ አቋም በወሰድኩባቸው ነገሮች ናቸው። እንደ ድርጅት ኢዜማ በፕሮግራሙ ነው ጀጅ የሚደረገው። ስለዚህ ኢዜማዎች እንደዚህ ነው የሚያስቡት ምናምን የሚባል ነገር የለም። ግርማ እንዲህ ነው የሚያስበው፣ ብርሃኑ እንዲህ ነው የሚያስበው የሚባል ነገር የለም። ግርማ ብርሃኑ የፈለጉትን ሊያስቡ ይችላሉ። ምንድን ነው የጻፉት? ፕሮግራማችን ላይ ምንድን ነው ያለው? የምንለካው በሱ ነው። ስለ ኢዜማ ሲሆን ማለት ነው። በግላችን ስንለካ ደግሞ እንትኑ መለኪያው የተለየ
ውይይታችን እንደው ጠቅለል እናድርገውና አቶ ግርማ እንግዲህ አሁን የኢትዮጵያን መጻኢ ዕድል ሊወስኑ ይችላሉ የተባሉ በርካታ ሁነቶች ተከናውነዋል በአሁን ባለንበት ወቅትና እንግዲህ አሁን የኢትዮጵያን destiny ወይም መጻኢ ዕድል ለመወሰን ከማን ምን ይጠበቃል በሚለው እስቲ ሀሳብ እናጠቃለሁ።
ባለፈው ማክሰኞ ዕለት ምሽት ላይ እንዳያችሁት ከዛም በፊት የነበረ መጨረሻችን ምን ይሆን የሚል ማስታወቂያዎች ሲለቀቁ እንደነበረ አስታውሳለሁ። መጻኢ ዕድላችን አራት ዕጣ ፈንታዎች አገራችን ፊት ለፊት ይታያታል። ሶስቱ የሚመረጡ አይደሉም። ኢትዮጵያውያኖች ከአሁን በኋላ ወደ አምባገነን ስርዓት የመመለስ ፍላጎት አላቸው ብዬ አላምንም። ቢያንስ ወይም ደግሞ ቤታቸውን ክፍት ጥለው ግብፅቱን ሱዳን፣ ሶማሌቱን ኤርትራ ወይም ደግሞ ሌላ የውጭ ኃይል መጥቶ እንደፈለገ የሚሆንባት ዜጎች ከዜግነት ተራ የሚወርዱበት ነገር እንዲፈጠር አንፈልግም። ወይም ደግሞ መንግስት ያለን እየመሰለን ፈራርሰን ሶሪያን፣ ሊቢያን ወይም ሌሎች አገሮችን እንድንሆን አንፈልግም። ይህንን አንፈልግም ብለን በግልጽ ከተናገርን የምንፈልገው የዚች ሀገር መጻኢ ዕድል ንጋት የሚለው አማራጭ ነው ማለት ነው። ንጋት እንዲሆን የምንፈልግ ከሆነ እያንዳንዷ እርምጃችን፣ እያንዳንዷ ከቃላችን ከአፋችን የምትወጣው ቃላት ለንጋት contribute ያደርጋሉ ብለን ራሳችንን መጠየቅ አለብን። ሚዲያዎችም ሆኑ ሌላውም ሁሉም ሰው መጠየቅ ያለበት አሁን ይሄ ያደረግከው ነገር ኢትዮጵያን ወደ ንጋት ይወስዳታል ወይ ብለህ መጠየቅ ያስፈልጋል። አይ አይደለም ወደዛ ነው የሚወስዳት፣ ስለዚህ አውቀህ ነው ማለት ነው ይቺን ሀገር እንዲህ እያደረግከው ያለው ብለህ ማሳየት ይኖርባል ማለት ነው። እኔ እስካሁን ድረስ ባለኝ መረጃ ሰዎች አውቀው ሀገሪቷን ወደ መበተን፣ ወደ ጥፋት ወይም ወደ አምባገነን ስርዓት እንወስዳታለን ብለው ፕሮግራም ጽፈው እየታገሉ እንዳልሆነ አውቃለሁ። ስለዚህ ኢትዮጵያን ወደ ተሻለች ሀገር፣ ወደ ተሻለች የህዝቦች ብልጽግና ለመውሰድ የሚታገል ከሆነ ማድረግ ያለበት ምንድን ነው? ወደ ንጋት የሚወስዱትን ማንኛውንም አይነት እንቅስቃሴዎች ማድረግ አለብን። ለምሳሌ ለልጆቻችን ምንድን ነው የሚመጥናቸው ብለን፣ ለልጆቻችንማ አሁን ትንሽ ቆይተው ውጭ ሀገር መላክ ነው ብለህ የምታስብ ከሆነ አንተ የዚህ ሀገር ጉዳይ አያገባህም ማለት ነው። ግን ለልጆችህ የሚያገባህ ከሆነ፣ ለልጆችህ ለልጅ ልጆች የሚያገባ ከሆነ እንደ የልጆች አገር ሰርተህ ማስረከብ አለብህ። ለልጆችም ታስረክበው አገር ደግሞ ምርጥ መሆን አለበት። ስለዚህ ምርጥ አገር በመስራት ታሪክ ውስጥ ራስህን ለማግኘት መጣር አለብህ። ይህን ካደረግክ ይቺ ሀገር ትሻገራለች። መሬቱ፣ አየሩ ምናምን ያስቸገረን አይመስለኝም። ሰዎቹ ነን ያስቸገር ነው። እና ብዙዎቹ በተለይ በፓይለትነት ልንመሰል የምንችለው ሰዎች አውሮፕላኑ ደመና ውስጥ በገባ ቁጥር ራሳችንን ይዘን ወዮ ወዮ ማለት የለብንም። አረጋግተን ማሳለፍ ይኖርብናል።
ተመልካቾቻችን፣ በወቅታዊ ሀገራዊ ጉዳዮች ላይ የነበረን ውይይት፣ ከአቶ ግርማ ሰይፉ ጋር የነበረን ውይይት በዚሁ ይጠናቀቃል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ጤና ይስጥልን።